ይጠብቀን። አላህ ስብሓንሁ ወተዓላ ሰላቱን የማይቀበለው ሰው አለ 60 ዓመት ሰግዶ ይላሉ አቡ ሁረይራ። فقيل له كيف ذلك، እንዴት ነው ያ የሚሆነው? فقال لا يتم ركوعها ولا سجودها ولا قيامها ولا خشوعها። ርኩዓንም አያሟላም፣ ስጁዷንም አያሟላም፣ ቅያሟንም አያሟላም፣ ولا خشوعها ምንም ኹሹዕም የለውም። ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላሉ? إن الرجل ليشيب في الإسلام ولم يكمل لله ركعة واحدة። አንዲትም ረክዓ ለአላህ ስብሓነሁ ወተዓላ ሳይሰግድ አንድ ሰው እስልምና ውስጥ ያረጃል አሉ። قيل كيف يا أمير المؤمنين፣ እንዴት ነው ያ የሚሆነው አንተ አሚር አልሙእሚኒን ሲባሉ፣ قال لا يتم ركوعها ولا سجودها፣ ሩኩዓንም ስጁዷንም አሟልቶ አይደለም የሚሰግደው። ቅድም እንዳልነው ሩኩዑን አሟልቶ ሳይሆን ዝም ብሎ በደንብ አይጎነበስም፣ መሃል ላይ ይመለሳል። ስጁዱም ላይ ደግሞ በደንብ ቆይቶ አፍንጫውንና ግንባሩን በትክክል አያስነካም። ወይ በአፍንጫው ብቻ ነክቶ ይመለሳል፣ ወይ በግንባሩ ብቻ ነክቶ ይመለሳል። لا يتم ركوعها ولا سجودها። ግን እድሜ ልኩም በሙሉ በዚህ መልኩ ነው ሲሰግድ የኖረው፣ ግን አላህ ስብሓነሁ ወተዓላ አይቀበለውም ይላሉ። አላህ ይጠብቀን። ይህን ያህል ጊዜ የሚያሳለፍን ሰዎች ካለን ተውባ አድርገን ወደ አላህ ቀሪዋን ሐያታችንን ኢንሻአላህ ጥሩ የተሟላ ሰላት ለመስገድ ማሰብ መቻል አለብን። ኢማም አሕመድ ረሒመሁላህ يأتي على الناس زمان يصلون وهم لا يصلون። ኢማም አሕመድ ምን ይላሉ? በሰዎች ላይ ይመጣል ዘመን ይመጣል አሉ። ይሰግዳሉ ግን አይሰግዱም፣ ግን እየሰገዱ አይደለም። وإني أتخوف أن يكون الزمان هو هذا الزمان፣ እኔ እኮ እፈራለሁ ያ ዘመን ይህ ዘመን እንዳይሆን ይላሉ። የዛሬ 1000 ዓመት ኢማም አሕመድ ይህ ዘመን ያ ዘመን እንዳይሆን እፈራለሁ፣ ሰላት እየሰገዱ ግን የማይሰግዱበት ዘመን፣ አካላቸው ተገኝቷል ሰላት ውስጥ፣ አቅላቸው ቀልባቸው ግን ሌላ ቦታ ይሄዳል። ይህ ደግሞ በጣም ትልቅ ወንጀል እንደሆነ ኢማም ገዛሊ እንዲህ ሲሉ ይጠቅሳሉ። إن الرجل ليسجد السجدة يظن أنه تقرب بها إلى الله سبحانه وتعالى ووالله لو وزع ذنب هذه السجدة على أهل بلدته لهلكوا. إنا لله وإنا إليه راجعون። ሰውየው እኮ ስጁድ ያደርጋል አሉ ኢማም ገዛሊ። ስጁድ ያደርጋል፣ ግን ያ ስጁዱ ወደ አላህ ያቃርበኛል ብሎ ነው የሚያስበው። ووالله لو وزع ذنب هذه السجدة፣ የዚች ስጁድ እኮ ወንጀል ብትከፋፈል ለእሱ ሀገር ሰዎች በሙሉ ብትከፋፈል ትበቃቸዋለች፣ ታጠፋቸዋለች ይላሉ። የዚች ስጁድ ወንጀል ለምን ተብለው ሲጠየቁ ምን መለሱ? يسجد برأسه بين يدي مولاه፣ ጌታው ዘንድ በጭንቅላቱ ሄዶ ይሰግዳል። وهو منشغل باللهو والمعاصي والشهوات وحب الدنيا፣ በዱንያ ፍቅር በሻህዋ በወንጀል ልቡ ግን ሌላ ቦታ ነው ያለው፣ ሌላ ነገር ነው የሚያስበው። فأي سجدة لله هذه፣ እቺ ስጁድ ለአላህ ምን አይነት ስጁድ ነች ይላሉ ኢማም ገዛሊ። ሱብሓነላህ፣ ስንቶቻችንን እንደዚህ አይነት ስጁድ የምናደርገው? ስጁድ አድርገናል፣ የምናስበው ግን ስለ ዱንያ ነው። ስጁድ አድርገናል፣ የምናስበው ሌላ መጥፎ ነገር ሊኖር ይችላል። ይህንን ነገር ነው ማስወገድ የሚጠበቅብን። ሐቂቃ ኹሹዕ ማለትም ይህ ነው። ኹሹዕ ማለት አላህ ስብሓነሁ ወተዓላን አውቆ ፈርቶ ሙሉ ለሙሉ ቀልቡን ወደሱ አድርጎ መስገድ መቻል ማለት ነው። يقول الله تعالى يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون። እናንተ ያመናችሁ ሰዎች ሆይ ሰላትን አትቅረቡ ወአንቱም ሱካራ ሰክራችሁ፣ حتى تعلموا ما تقولون የምትሉትን ነገር እስከምታውቁ ድረስ ይላል አላህ Subhanahu Wa Ta'ala። እዚህ ጋር ዑለማዎች በጣም የሚገርም እስቲንባጥ ያደርጋሉ። ኸምር ማለት ብቻ አይደለም ይላሉ። ወላ ተቅረቡ الصلاة ወአንቱም ሱካራ ሰክራችሁ ማለት በዱንያ ፍቅርም ሰክራችሁ አትግቡ። ሰላት ውስጥ ናችሁ ስለ ዱንያ እያሰባችሁ በዱንያ ሰክራችሁ ሰላት ውስጥ አትግቡ ማለት ነው ይላሉ። ምክንያቱም የዱንያ ስካር ከኸምር ስካር ይበልጣልና ሰውየው ቀልብ ሙሉ ለሙሉ ወደዛ የሚወስድበት 24 ሰዓት ስለዛ ነገር የሚጨነቅበት ያን ነገር ስለ ዱንያ ብቻ የሚያብሰለስልበት። ነብይ ዓለይሂ ሰላቱ ወሰላም ሰውዬን አላህ ኸይር ሲሻለት ጀዐለ ጊናሁ ፊ ቀልቢህ፣ አላህ ቀልቡ ውስጥ ክብረትን ያስቀምጥለታል። አላህ ደግሞ መጥፎ የሻበት ሰው ጀዐለ ፈቅረሁ በይነ ዐይነይህ፣ በአይኖቹ መካከል አላህ ድህነትን ያስቀምጥበታል። በጣም ብዙ ሚሊዮን ብር አለው ግን ድሃ ነው። ሁሌም አይጠግብም። ሁሌም ሁሌም ጭንቀት አለበት። ትንሽ ብር አለው፣ አላህ Subhanahu Wa Ta'ala ኸይር የሻለት ሰው ክብር ነው።
እሱ ክቡር ነው፣ ሁሌም ሀብታም ነው። ያ አይነት ስሜት ነው የሚሰማው። የዱንያ ስካር ውስጥ ያሉ ሰዎች ግን አላህ ይጠብቀንና وإذا كان الله قد حرم الخمر في البداية قبل الصلاة حتى يعلم المصلون ما يقولون، الله سبحانه وتعالى خمرን حرام ካደረገ ሰላት ከመስገዳቸው በፊት ሰዎች የሚሉትን እንዲያውቁ፣ የሚሉትን ሳያውቁ በፊት ሰላት ውስጥ እንዳይቆሙ። እንግዲህ ኸምር ከተከለከሉባቸው መራሒሎች ውስጥ የመጀመሪያው ነው። ኸምር ወደ ሶስት መርሐላዎችን አሳልፏል ሲከለከል ማለት ነው። አንዱ መርሐላ ይህ ነበር። ወላ ተቅረቡ الصلاة ወአንቱም ሱካራ፣ ሰክራችሁ ሰላትን አትቅረቡ ነው የተባሉት መጀመሪያ ሰሓቦቹ። ምክንያቱም የኸምር ፍቅራቸው በጣም ከፍተኛ ስለነበር በአንድ ጊዜ አቁሙ አላላቸውም አላህ Subhanahu Wa Ta'ala። ወላ ተቅረቡ الصلاة ወአንቱም ሱካራ፣ ሰክራችሁ ሰላት አትቅረቡ፣ ከሰላት ውጭ ግን ብትጠጡ ችግር የለም ነው። ያንን ነገር ፈቀደላቸው። ከዛ በኋላ በመጨረሻ ነው فهل أنتم منتهون إن الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه የሚለው ቁርአን አያ የወረደው፣ ሙሉ ለሙሉ የሚከለክለው የወረደው ማለት ነው። ምንድነው ሰሓቦቹ ሰላት ውስጥ በሚቆሙበት ጊዜ ያኒ በዛኔ ይጠጡ የነበሩት ማለት ነው። ጠብዓን እነ አቡበክር ስዲቅ ረዲየላሁ ዐንሁ ቀደም ብለው የሚያቆሙ መጀመሪያም የማይጠጡ ትልልቅ ሰሓቦች ነበሩ። የሚጠጡም ግን ነበሩ ኸምር ሐራም ከመሆኑ በፊት ማለት ነው። قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد የሚለውን አያ አንድ ትልቅ ያኒ ሰሓቢ ይህንን አያ በሚቀራበት ጊዜ ጠጥቶ ነበርና ምን አለ? ወላ አንቱም ዓቢዱነ ማ አዕቡድ ወአና አዕቡዱ ማ ተዕቡዱን ብሎ ያኒ ደበላለቀው ማለት ነው። እኔም ደግሞ እናንተ የምትገዙትን እገዛለሁ፣ እናንተ እኔ የምትገዙትን አትገዙም። በቃ ድብልቅልቅ ሲያደርገው ጊዜ አላህ Subhanahu Wa Ta'ala እንግዲህ ከዛ በኋላ ነው በዚህ ሰበብ ነው ይህ አያ የወረደው፣ የምትሉትን እስከምታውቁ ድረስ ሰላትን አትቅረቡ ተባሉ። አሁን እኛ በዱንያ መሐባ ሰክረን የምንለውን እኮ ማናቅ ብዙዎች ነን ወላሂ፣ ራሴን ጨምሮ ማለት ነው። ሰላት በምንቆምበት ጊዜ ስንት እንደሰገድን እንረሳለን፣ ምን እንደቀራን እንረሳለን። ፋቲሓ በኋላ ምን እንደቀራን እንረሳዋለን። ፋቲሓ መቼም ሁሌ የምትቀራ ስለሆነች አትረሳም። ግን ከሰላት ከፋቲሓ በኋላ ቀጥሎ የቀራነውን ሱራ ግን የምንረሳ ብዙ አለ። ምን እየቀራን እንደሆነ አናስታውስም። ወላ ተቅረቡ الصلاة ወአንቱም ሱካራ። واعلم أن الله تعالى أمرنا بإقامة الصلاة لا بمجرد الصلاة. الله سبحانه وتعالى ያዘዘን እኛን ሰላትን በደንብ አስተካክለን እንድንሰግድ እንጂ ዝም ብለን እንድንሰግድ አይደለም። እንደውም ቁርአን ላይ ሶሉ የሚል የለም፣ ስገዱ የሚል አይደለም፣ አቂሙ الصلاة ነው። ሰላትን አቁሟት፣ በደንብ አስተካክሏት። ምን ማለት ነው አቂሙ ማለት? በአረበኛ ቋንቋ አቲሙ ወአሕሲኑ ማለት ነው። አሟሉ አሳምሩ ማለት ነው። ሶሉ ማለትና አቂሙ الصلاة ይለያያል። አቂሙ الصلاة አሳምሩ አሟሉ ማለት ነው። ለምሳሌ አቃመ البيت እንላለን። ምን ማለት ነው? ሐሰነሁ ወአተመሁ ወጀመለሁ ማለት ነው። ቤቱን አሳመረው፣ አስዋበው፣ በጣም ቆንጆ አደረገው ማለት ነው። ሰላታችሁን አሳምሯት ነው የሚለው አላህ Subhanahu Wa Ta'ala። ሰላ የሚለው ቃል ይላሉ ዑለማዎች፣ ሰላ የሚለው ቃል እንደውም በውግዘት ላይ ብቻ ነው የተነሳው። ፈወይሉን ሊልሙሰሊን ብሎ አላህ ሰጋጆችን ሙሰሊን ብሎ ያነሳበት ወይል ያኒ ወዮለታቸው ወይም ዋድን ፊ ጀሃነም፣ ጀሃነም ውስጥ ያለ ሸለቆ አለባቸው። ምን አይነት ሰዎች? እየሰገዱ الذين هم عن صلاتهم ساهون፣ ግን ሰላታቸው ላይ የሚዘናጉ ሰዎች ሲል አላህ Subhanahu Wa Ta'ala በማውገዝ ጊዜ ነው ሰላ የሚለውን ቃል የተጠቀመው። ግን ወአቂሙ الصلاة ሌላም ቦታ ላይ አቂሙ الصلاة ወአቱ الزكاة፣ አቂሙ الصلاة ወአቱ الزكاة፣ ብዙ ቦታ ላይ ሰላትን አሳምሯት አስውቧት ብሎ ነው አላህ Subhanahu Wa Ta'ala የሚናገረው። እዚህም አያ ላይ ፈወይሉን ሊልሙቂም الصلاة አላለ። ሰላትን በትክክል ለሚያሳምሩና ለሚያስውቡ ሰዎች ወዮለታቸዋል። ለሚሰግዱ ሰዎች ያኒ ዝም ብሎ ያኒ ሰላ ኢቃማ ቀጥ አድርጎ አሳምሮ መስገድን አላህ Subhanahu Wa Ta'ala በጥሩ ቦታዎች ላይ ሲያስታውስ ሰላ የሚለውን ቃል ግን እንዲህ ነው ያነሳው ይላሉ። የተሟላችና ያማረች የተዋበች ሰላት ነብዩ አለይሂ ሰላቱ ወሰላም ጁዒለት الصلاة قرة عين لي፣ የአይኔ ማረፊያ ሰላት ተደረገች። ነብዩ አለይሂ ሰላቱ ወሰላም ቢላልን ረዲየላሁ ዐንሁ አሪሕና ቢሃ ያ ቢላል፣ አንተ ቢላል እባክህን አሳርፈን፣ ልባችንን አሳርፍልን በዚች ሰላት ይሉት ነበር ነብዩ አለይሂ ሰላቱ ወሰላም። والنبي صلى الله عليه وسلم يقول وجعلت قرة عيني في الصلاة፣ የአይኔ ማረፊያ ሰላት ላይ ተደርጋለች።
أي لا يملأ عيني ولا يريحها حقا إلا الصلاة. ሰላቴን አይኔን የሚሞላልኝና የሚያሳርፍልኝ ነገር የለም ከሰላት ውጪ ማለታቸው ነው ነብዩ عليه الصلاة والسلام። ونحن እኛ ግን ስንት ነገር ነው የአይናችን ማረፊያ? ከሰላት ውጭ በጣም ብዙ ነገሮች የአይናችን ማረፊያ ሆነዋል። ምናልባት የምንወዳት ሚስታችን፣ የምንወዳቸው ልጆቻችን፣ ገንዘባችን፣ ሱቃችን፣ ይህ ነው የአይናችን ማረፊያ። እሱን ስናይ ነው ደስ የሚለን። ሰላት ስንሰግድ፣ አላህን ስንዘክር የሚሰማን ስሜት ግን ያን ያህል አይደለም። እንዴት ወደዛ ደረጃ እንደግ ነው ጥያቄው። وكان النبي صلى الله عليه وسلم إذا حزبه أمر أي شغله وأحزنه فزع إلى الصلاة وسارع إلى إقامتها. من ጊዜም ነብዩ عليه الصلاة والسلام አንድ ነገር በጣም ሲያሳስባቸው ሲያስጨንቃቸው በጣም ሲያስቡ ቶሎ የሚሮጡት ወደ ሰላት ነበር። ነጋዴው ኪሳራ ሲደርስበት ወደ ሰላት ሊሮጥ ነው የሚገባው። ተማሪው ጥያቄ ሲከብደው ወደ ሰላት፣ የሆኑ ትምህርቶች በጣም complex ሲሆኑበት ወደ አላህ ነው መሮጥ ያለበት። ቤተሰቡን ያጣ ሰው ወደ አላህ ነው መሮጥ ያለበት። ያሰበው ያልተሳካለት ወደ አላህ፣ ወደ ሰላት። ነብዩ عليه الصلاة والسلام የሚያጋጥማቸውን ችግር ወደ ሰላት በመሮጥ ነበር። ወሳረዐ ኢላ ኢቃመቲሃ፣ ያችን ሰላት አሳምረው በመስገድ ዱዓ በማድረግ ነበር ወደ አላህ የሚጠጉት። وانظر إلى رسول الله صلى الله عليه وسلم. كانت السيدة عائشة رضي الله عنها تجده طول الليل يصلي وطول النهار يدعو إلى الله تعالى. خديجة رضي الله عنها ነቢዩን عليه الصلاة والسلام ታያቸዋለች። ቀኑን ሙሉ ሲለፉ ነው የሚውሉት፣ ሌሊት ሲሰግዱ ነው የሚያድሩት። ምን አለቻቸው? ያ ረሱላላህ፣ አንተ የአላህ ነቢይ ሆይ አንተ ላ ተናም አተኛም እንዴ? فيقول لها مضى زمن النوم يا خديجة፣ የዛ የእንቅልፍ ዘመንማ አለፈ እኮ አንቺ ኸዲጃ አለፈ። ويدخل معها الفراش ذات يوم حتى يمس جلده جلدها ثم يستأذنها قائلا دعيني أتعبد لربي، ተይኝ ባክሽ ጌታዬ ልገዛበት ይላሉ። አብረው ከተኙ በኋላ ከፍራሻቸው ተነስተው فتقول والله إني لأحب قربك ولكني أؤثر هواك፣ አዎ እኔ አንተ ጋር መሆንን እመርጣለሁ ግን አንተ የፈለግከውን እፈልጋለሁ ብላ ትነግራቸው ነበር። አብዱላህ ብን መስዑድ ረዲየላሁ ዐንሁ አንድ በጣም የሚገርም ታሪክ ይነግረናል ከነቢዩ ዓለይሂ ሰላቱ ወሰላም ጋር በተገናኘ እንዴት አይነት ሰላት ዓለይሂ ሰላቱ ወሰላም ይሰግዱ እንደነበር። فيقول دخلت المسجد ليلا፣ አንድ ቀን ሌሊት መስጂድ ገባሁ። فرأيت جذع نخلة في وسط المسجد፣ ከመስጂዱ መሃል ላይ አንዲት የተምር ዛፍ የቆመ ዛፍ አየሁ ይላል። የተምር يعني ዛፍ ማለት ነው። فتعجبت إذ لم يكن في المكان جذع نخلة فظللت أدنو። እዚህ ቦታ ላይ እንግዲህ የሆነ የቆመ ግንድ አልነበረም፣ አሁን የት መጣ ብዬ በጣም ገርሞኝ ተጠጋሁ ወደዛ። ልክ ስጠጋ ግን فإذا الجذع رسول الله صلى الله عليه وسلم፣ ለካ ያ ግንድ የመሰለኝ ነገር ነብዩ عليه الصلاة والسلام ናቸው። وهو واقف يصلي፣ ቆመው እየሰገዱ ነው። فدنوت منه፣ ጠጋ አልኩና وقلت هذه فرصة لكي أصلي وحدي مع رسول الله صلى الله عليه وسلم። ይሄኔ ነው እንግዲህ አሁን እቺ ጥሩ አጋጣሚ ነች፣ እኔ ነብዩ عليه الصلاة والسلام ጋር ብቻዬን የምሰግድባት አልኩና فوقفت بجواره፣ ከጎኑ ቆምኩኝ። فبدأ بسورة البقرة። ተመልከቱ يا إخواني፣ በሱረቱ البقرة ጀመሩ። فقلت يسجد عند المئة፣ መቶኛው አያ ላይ አሁን ስጁድ ያደርጉ ይሆናል ሩኩዕ ያደርጋሉ ብዬ ሳስብ فأكمل السورة፣ ሱረቱ الበቀራን ጨረሱት። فقلت يختمها ويركع፣ መቶውን አያ ጨርሰው እንግዲህ በመቶኛው አያ ላይ ሩኩዕ ያደርጋሉ ብዬ ሳስብ መቶኛውን አለፉት። በቃ ጨርሰው ነው ሩኩዕ የሚያደርጉት አልኩና ሱረቱ الበቀራን ጨረሱት። ففتح آل عمران፣ ከዛ ሱረት አሊ ዕምራን ጀመሩ። فقلت يسجد عند المئة፣ አሁንም መቶኛው አያ ላይ ስጁድ ሩኩዕ ያደርጋሉ ብዬ አሰብኩ። فأكمل السورة፣ ሱረቱ አሊ ዕምራንን ጨረሱ። فقلت يختمها ويركع፣ አሁንም ደግሞ ይሄኛውን ሱረቱ አሊ ዕምራንን ጨርሰው ሩኩዕ ያደርጋሉ ብዬ ስጠብቅ ففتح سورة النساء፣ ሱረቱ النساء ጨረሱ። فقرأها أي أنه قرأ حوالي 6 أجزاء፣ ወደ 6 ጁዝ ነብዩ عليه الصلاة والسلام በአንድ ቅያም አንድ ጊዜ ቆመው 6 ጁዝ ቀሩ ይላል። فقلت يسجد عند المئة فأكملها፣ አሁንም መቶኛው አያ ላይ ሱረቱ النساء ሩኩዕ ያደርጋሉ ብዬ ስጠብቅ ሱረቱ النساء ጨረሱት። يقول ابن مسعود فهممت بأمر سوء فقيل له ما ذلك؟ قال هممت أن أجلس وأدعه. እንደው ክፉ ነገር አሰብኩ ይላል ኢብኑ መስዑድ። ምንድነው ያ ክፉ ነገር ያሰብከው ሲባል በቃ ትቼው ቁጭ ልል አሰብኩ አልቻልኩም ይላል። ثم يكمل ابن مسعود حديثه فيقول ثم ركع صلى الله عليه وسلم سورة البقرة، سورة آل عمران، سورة النساء ሶስቱንም ሱራዎች በጣም ረጃጅም ሱራዎች ከጨረሱ በኋላ ሩኩዕ አደረጉ። طيب ሩኩዓቸው ምን ያህል ነበር? ثم ركع صلى الله عليه وسلم فكان ركوعه قريبا من قيامه. ሩኩዓቸው ደግሞ ከቅያማቸው ተቀራራቢ ነበር። ስብሓንላህ የቆሙትን ያህል ትንሽ ነው የሚያንሰው ሩኩዓቸው። يقرأ مترسلا فإذا مر بآية فيها ቁርአን እኮ በሚቀሩበት ጊዜ ይላል ኢብኑ መስዑድ በጣም ረጋ ብለው ነው የሚቀሩት፣ አፍጥነው አይደለም ይህንን ያህል የቀሩት። فإذا مر بآية አንድ አያ በሚያልፉበት ጊዜ فيها ذكر الجنة የጀነት ዚክር በሚወሳበት ጊዜ سأل الله إياه اللهم إني أسألك الجنة ጀነትን እለምንሃለሁ ብለው ዱዓ ያደርጋሉ። وإذا قرأ آية فيها ذكر النار የጀሃነም አያዎች ደግሞ በሚያልፉበት ጊዜ تعوذ بالله منها اللهم إني أعوذ بك من النار ጌታዬ ከጀሃነም በአንተ እጠበቃለሁ ይሉ ነበር። ثم ركع ከዛ ሩኩዕ አደረጉ። فجعل يقول سبحان ربي العظيم سبحان ربي العظيم ታላቁ ጌታዬ ምንኛ የጠራህ ነህ፣ ታላቁ ጌታዬ ምንኛ የጠራህ ነህ። وأكثر منها በጣም አበዙ ያንንም። ثم رفع فكان وقوفه قريبا من ركوعه ሩኩዓቸው ከመጀመሪያ ከቆሙበት በትንሽ ነበር የሚያንሰው። አሁንም ደግሞ ሲነሱ መነሳታቸው ከመጀመሪያው ከሩኩዑ ትንሽ ነው የሚያንሰው። الله. ثم رفع فكان وقوفه قريبا من ركوعه أسمعه يقول من ይላሉ رب لك الحمد ጌታዬ ምስጋና ላንተ ነው። حمدا كثيرا طيبا مباركا የተባረከ መልካም ብዙ ምስጋና ለአንተ ይሁን። ملء السماوات وملء الأرض ملء السماوات والأرض وملء ما بينهما ሰማይን ሙሉ ምድርም ሙሉ በመካከላቸው ያለውን ነገር ሙሉ ምስጋና ለአንተ ይድረስ ይሉ ነበር ነብዩ عليه الصلاة والسلام። ከዛ በኋላ ስጁድ አደረጉ። فكان سجوده قريبا لوقوفه ስጁዳቸው ደግሞ ከቆሙበት ጋር በትንሽ ነው የሚያንሰው። ሰሓቦች ስለ ነብዩ عليه الصلاة والسلام ሰላት በሚናገሩበት ጊዜ جوفا لجوف كنا نسمع لجوف النبي صلى الله عليه وسلم وهو يصلي عزيزا كأزيز المرجل من البكاء ከለቅሶ የተነሳ የሆነ ድምጽ እንሰማ ነበር ከነብዩ عليه الصلاة والسلام ደረት ላይ ከለቅሶ የተነሳ የሚሰማን ድምጽ ነበር ይላሉ። فمتى كان لجوفك أزيز እኛ መቼ ነው የዛ አይነት ስሜት የተሰማን? ስናለቅስ ያ ስሜት የተሰማን መቼ ነው? يا الله. يقول ربيعة بن كعب الأسلمي ربيعة بن كعب الأسلمي በጣም የሚገርም ሰሓቢ ነው። ይህ ሰሓቢ እድሜው 14 ዓመት ነው። ነቢዩን عليه الصلاة والسلام ብዙ ጊዜ ካድሟልና ቀን ቀን እሳቸውን ካድምና ወአቢቱ على بابه بالليل ሌሊት ደግሞ ሄጄ በራቸው ላይ ተኛለሁ ይላል። فما زلت أسمعه كل ليلة وهو يصلي يقول سبحان ربي سبحان ربي سبحان ربي ሁለም ሌሊት በራቸው ላይ ስተኛ የምሰማው ድምጽ አለ። سبحان ربي ጌታዬ ጥራት የተገባህ ጌታ ነህ፣ ጌታዬ ከጉድለት ሁሉ የጠራህ ጌታ ነህ የሚለውን ሁሌ ይደጋግማሉ ነብዩ عليه الصلاة والسلام። حتى أمل أو تغلبني عيني فأنام በቃ ያንን ሳደምጥ እንቅልፍ ይዞኝ ይሄዳል፣ ደክሞኝ እንቅልፍ ይወስደኛል። ነብዩ عليه الصلاة والسلام ግን ስቲል ያንን በመደጋገም ላይ ናቸው። ሌሊት ስነቃ ከእንቅልፌ ስነቃ ያንኑ እያሉ ሰማቸዋለሁ ይላል። سبحان ربي سبحان ربي سبحان ربي። ረቢዓ እብን ከዕብ አልአስለሚ አንድ ታሪክ አለው ከሰላት ጋር ግንኙነት ስላለው ኢንሻአላህ አነሳዋለሁ። ነብዩ عليه الصلاة والسلام አንድ ቀን ያ ረቢዓ ተዓል አንተ ረቢዓ ና አሉኝ ይላል። ጠሩት ነብዩ عليه الصلاة والسلام። ለበይክ አቤት አልኩና መጣው። فقال سلني أعطيك እስኪ ጠይቀኝ ልስጥህ ምን ትፈልጋለህ አሉት ነብዩ عليه الصلاة والسلام። እስኪ ማን ነው አሁን ነብዩ عليه الصلاة والسلام ጠይቀኝና ልስጥህ ሲሉት ምንድነው የምንለው እኛ? ሁሉም ሰው ከቀልቡ ያለውን ነው የሚናገረው፣ ከቀልቡ የሚፈልገውን ነገር ነው የሚናገረው። ምናልባት ቆንጆ ቤት ልንላቸው ይሆን? ቆንጆ መኪና እንላቸው ይሆን? ጥሩ ሚስት እንላቸው ይሆን? በቃ ይህ የዱንያ የሆኑ ነገሮችን እንጠይቃቸው ይሆን?
ሴቷስ በቃ ባል እፈልጋለሁ ልትላቸው ይሆን? በቃ ምንድነው ልንላቸው የምንችለው? ሱብሃንአላህ። ረቢዓ ያለውን ተመልከቱ። فقال أنظرني፣ ቆይ ጊዜ ስጠኝ ያ ረሱላላህ عليه الصلاة والسلام፣ ቆይ ላስብበት አለ። حتى أنظر يا رسول الله صلى الله عليه وسلم፣ በደንብ እስከማስብበት ጊዜ ስጠኝ። فقلت لنفسي፣ ከዛ ዘወር አልኩና ለራሴ ምን አልኩ ይላል፣ إياك يا ربيعة أن تطلب شيئا من الدنيا فوالله إنها ستفنى። አንተ ረቢዓ ሆይ አደራህን የዱንያ የሆነ ነገር እንዳትጠይቅ፣ ወላሂ እሷ ጠፊ ነች፣ የአኺራ ጉዳይ ጠይቅ አልኩ ለራሴ ይላል። ከዛ ተመለስኩና ወደ ነቢዩ ዓለይሂ ሰላቱ ወሰላም ምን አልኳቸው? ያ ረሱላላህ أسألك مرافقتك في الجنة፣ ያ አላህ أسألك مرافقتك في الجنة፣ አንተ የአላህ ነቢይ ሆይ አንተ ጋር ጀነት አብረን መሆን ነው የምጠይቅህ፣ አብረን እንድንሆን እፈልጋለሁ በጀነት። ያ ረብ ከዚህ የበለጠ ነገር የለም። ሐቂቃ በቃ የፈለገ ነገር ቢሟላልን ዱንያ ውስጥ ሁሉንም ነገር ብናገኝ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ ከመሆን የበለጠ ምንም ነገር የለም። ጀነት መግባት ትልቅ ድል ነው፣ ትልቅ ፈውዝ ነው። ከዛ በላይ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ መሆን ደግሞ ሌላ ትልቅ ነገር ነው። ሱብሃንአላህ። فقال لي النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ጥያቄው በጣም ከባድ ነበርና ምን አሉት? أو غير ذلك يا ربيعة፣ ሌላ ነገር የለህም እንደ አንተ ረቢዓ? قلت لا والذي بعثك بالحق لا أريد غيرها፣ በሐቅ በላክህ ጌታ እምላለሁ ከሷ ሌላ ምንም ነገር አልፈልግም። مرافقتك في الجنة፣ በጀነት አብሬ መሆን ነው የምፈልገው። همة الصحابة፣ የሰሓቦቹ ሂማቸው ምን ያህል እንደሆነ ተመልከቱ። በጣም ጥቃቅን ነገር አይደለም የሚያስቡት፣ ከባድ ነገር። በ14 ዓመት እድሜው የሚመኘው ግን በጣም ትልቅ ነገር ነው። ሱብሃንአላህ። فقال صلى الله عليه وسلم፣ ምን መለሱለት ነቢዩ ዓለይሂ ሰላቱ ወሰላም? فأعني على نفسك بكثرة السجود፣ ስጁድ በማብዛት በነፍስህ ላይ እርዳኝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ስጁድ በማብዛት በነፍስህ ላይ እርዳኝ። وكان النبي صلى الله عليه وسلم إذا ركع፣ ነቢዩ ዓለይሂ ሰላቱ ወሰላም ሩኩዕ በሚያደርጉበት ጊዜ ምን ይሉ ነበር? خشع لك سمعي وبصري ومخي وعظمي وعصبي። سبحان الله። يا ربي ጆሮዬ ላንተ ፈርቷል፣ አይኔ ላንተ ፈርቷል፣ ወሙኺ ጭንቅላቴ ላንተ ፈርቷል፣ ወዓظሚ አጥንቴ ላንተ ፈርቷል፣ ወዓሰቢ የደም ቧንቧዎቼ ጅማቴ ላንተ ፈርቷል፣ ተናንሷል ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ምን ያህል ሰላት ውስጥ በኹሹዕ እስትግራቅ እንደሚያደርጉ ማለት ነው። وقالوا لو رأيت سفيان الثوري يصلي لقلت يموت الآن من كثرة خشوعه። ሱፊያን الثوري በሚሰግድበት ጊዜ ብታየው አሁን ሊሞት ነው ብለህ ታስባለህ፣ ከኹሹዑ ብዛት ማለት ነው። ሱፊያን الثوري በጣም ትልቅ ታቢዒ ነበሩ። ምን ይባላል? አንድ ሙንከር በሚያዩበት ጊዜ፣ አንድ አላህ የማይወደው ነገር ሲሰራ እንኳ ሲያዩ من كثرة حرقته ከውስጣቸው ከመቃጠላቸው ብዛት كان يبول دما፣ ደም ነበር የሚሸኑት ይባላል። በጣም በጣም ለአላህ ስብሓነሁ ወተዓላ ዲን የነበራቸው ሁኔታ፣ እኒህ ሰው ለአላህ ያላቸው ፍራቻ ሰላት ውስጥ በሚገቡበት ጊዜ ብትመለከታቸው አሁን ሊሞት ነው ትላለህ። በጣም አላህን ከመፍራታቸው የመጣ ማለት ነው። ዑርዋ ብን ዙበይር ረዲየላሁ ዐንሁ የዙበይር ብን ዓዋም ልጅ ናቸው። ዙበይር ብን ዓዋም ማለት ደግሞ የሰይዳ አስማ የዓኢሻ እህት የአቡበክር ሲዲቅ ልጆች ናቸው። አስማ እና ዓኢሻ፣ ዓኢሻ እናታችን ዓኢሻ ረዲየላሁ ዐንሃ የአስማ ባለቤት ናቸው። አስማ እና ዙበይር ብን ዓዋም ዑርዋ ብን ዙበይርን ያኒ ወልደዋልና ዑርዋ ብን ዙበይር በጣም አላህን ከሚፈሩ ሰዎች ነበሩ። ምን ይባላል? አኪላ ወይም gangrene እግር ላይ የሚወጣ ካንሰር ያማቸውና እግራቸው መቆረጥ እንዳለበት ይወሰናል በአጢባዎች ማለት ነው። እግራቸውን ለመቁረጥ ግን ኸምር ነገር መጠጣት አለብህ ተባሉ። ኸምር ነገር መጠጣት አለብህ፣ ምክንያቱም ራስክን ያኒ ሰክረህ እንድትረሳና ከዛ በኋላ ሳይታወቅህ ለመቁረጥ እንዲመቸን ተባሉ። አየጊቡ ቀልቢ ወሊሳኒ ዐን ዚክሪላህ፣ ምላሴና ልቤ አላህን ከማስታወስ መራቅ አለበት እንዴ? በፍጹም ይህ ነገር አይሆንም አሏቸው። ጠይብ፣ ይህ ካልሆነ እንግዲህ نسقيك المنقذ أي مخدر፣ አደንዛዥ ነገር፣ ራስክን የሚያስት ነገር፣ ኸምር ሳይሆን አደንዛዥ ነገር እናጠጣህ አሏቸው። قال لا أحب أن يسلب جزء من أعضائي وأنا نائم፣ እኔ ተኝቼ ወይም ራሴን ስቼ የተወሰነ አካሌ እንዲቆረጥ አልፈልግም። በል እኔ እያወቅኩ ተቆርጦ አላህ ስብሓነሁ ወተዓላ ዘንድ የሰብር እሕቲሳብ ማድረግ እፈልጋለሁ። فقالوا نأتي بالرجال تمسك። እንግዲህ መቁረጡ በጣም አስቸጋሪ ስለሆነ እግርህን፣ ያው በድሮ ጊዜ እንግዲህ እንደዚህ የመቁረጥ ያኒ እግራቸውን ወይም በሚታመሙበት ጊዜ እንዳሁኑ አይደለም የነበረው። ያንን አካባቢ ብቻ ለይቶ ማደንዘዝ አይቻልም ነበር። በአንድ ጊዜ በመጋዝ ነበር የሚቆርጧቸው። ሱብሃንአላህ። ስትቆረጥ እንዳታስቸግረን ጡንቻ ያላቸው ሰዎች እናምጣና ያኒ የያዙ አሏቸው። قال أنا أعينكم على نفسي፣ አይ እኔ እረዳችኋለሁ፣ በነፍሴ ላይ እኔ አግዛችኋለሁ። قالوا لا تطيق፣ አትችለውም አሏቸው። دعوني أصلي። هذا هو النقطة። እዚህ ጋር ነው እንግዲህ ነጥባችን። ተውኝ ልስገድ። በምሰግድበት ጊዜ ተረጋግቼ ስሰግድ አካላቶቼ በሙሉ መረጋጋታቸውንና ስጁድ ላይ መሆኔን ስታውቁ ያኔ እግሬን ቁረጡ አሉ ዑርዋ ብን ዙበይር። እግሬን ቁረጡ። አላሁ አክበር ብለው ሰላት ውስጥ ገቡ። ሰላት ውስጥ ከገቡ በኋላ ተጠባበቋቸው። ስጁድ ሲያደርጉ ሐኪሙ መጣ፣ በመጋዝ እግራቸውን ቆረጧቸው። እግራቸውን ሲቆርጧቸው ጩኸት አይደለም ያሰሙት ዑርዋ ብን ዙበይር፣ لا إله إلا الله لا إله إلا الله ብቻ ነበር የሚሉት እግራቸውን በሚቆረጡበት ጊዜ። እግራቸውን ቆርጠዋቸው መጨረሻ የት ነበር ያስገቡት? ደሙ እንዲቆም በሚል የፈላ ዘይት ውስጥ ይከተት ነበር እግራቸው። ሱብሃንአላህ። እግራቸው የፈላ ዘይት ውስጥ በሚገባበት ጊዜ ነበር ራሳቸውን የሳቱት። ምን ይባላል? ዑርዋ ብኑ ዙበይር በሌይል በየአራት ቀኑ በሰላት ያኸትሙ ነበር በተሐጁድ። ከዛ እግሬን አምጡልኝ አሉና አንቺ እግሬ ሆይ አሏት እግራቸው። አንቺ እግሬ ሆይ ወደ ሐራም አንድም ቀን እንዳልሄድኩብሽ ታውቂያለሽ። ለአላህ ስብሓንሁ ወተዓላ ምን ያህል ቀን እንደቆምኩ እሱ ያውቃል። እግራቸውን ነበር እንደዚህ የሚያዋሩት። ተመልከቱ፣ ታቢዕዮች ሰሓቦች ሰላት ውስጥ በሚገቡበት ጊዜ ሙሉ ለሙሉ ከዱንያ ይወጣሉ። ሙሉ ለሙሉ ራሳቸውን ወደ አኺራ ወደ አላህ ስብሓንሁ ወተዓላ ያስገባሉ። እግራቸውን ያህል ነገር እንኳ ሲቆረጥ feeling ኡ ያን ያህል ነበር። ብዙ አላስጨዋቸውም። ችለውታል፣ አላህ ጋር ቆመዋልና ምንም ነገር አይሰማቸውም። Almost ስሜቱ በጣም ቀንሶ ነበር። ይህ ምንድነው? ቀልባቸው ሙሉ ለሙሉ ወደ አላህ ስብሓነሁ ወተዓላ ነበር የሚሄደው። የዓሊ ብን አቢ ጣሊብ كرم الله وجهه የእሳቸው ልጅ ሐሰን ብን ዓሊ ሰላት በሚገቡበት ጊዜ ارتعش واصفر لونه ይላሉ። ارتعش ማለት ሰውነታቸው ይርበደበድ ነበር፣ ፊታቸው ይቀያየር ነበር። فإذا سئل عن ذلك በዛ ጉዳይ ላይ ሲጠየቁ ምን ይላሉ? أتدرون بين يدي من أقوم الآن፣ አሁን ከማን ፊት እንደምቆም ታውቃላችሁ እንዴ? ከአላህ ጀለ ጀላሉሁ፣ ከአላህ ስብሓነሁ ወተዓላ ከታላቁ ጌታዬ ፊት እኮ ነው የምቆመው ይላሉ። አባታቸው ሰይድና ዓሊ ብን አቢ ጣሊብ ደግሞ ሌላ አባባል አላቸው። ውዱእ በሚያደርጉበት ጊዜ ነበር የእሳቸው ارتجاف፣ የእሳቸው መርበድበድ የሚጀምረው፣ የእሳቸው ሰውነታቸው የሚርገፈገፈው። ሲጠየቁ ምን ይላሉ? الآن أحمل الأمانة التي عرضت على السماء والأرض والجبال فأبين أن يحملنها وأشفقن منها وحملتها أنا። سبحان الله። አሁን እኮ ነው ያንን አላህ ስብሓነሁ ወተዓላ ለሰማይ ለምድር ለተራሮች ያቀረበላቸውን አማና ኃላፊነት ፈርተው አልቀበልም በማለታቸው እኔ የተቀበልኩት አማና እኮ ይህ ነው። አላህ ስብሓነሁ ወተዓላ እንደዚህ ነው የሚለው። እነኛን ያንን አማናችንን ይህን ትልቅ አማና ዲንን፣ ኢስላምን፣ ኢማንን፣ ሰላትን፣ ዒባዳን፣ ዚክርን እነኚህን አማናዎች በሙሉ ለሰማይ ለምድር ለተራሮች አቀረብንላቸው፣ ፈሩ አንሸከምም አሉ። የሰው ልጅ ግን ተሸከመው ይላል አላህ ስብሓነሁ ወተዓላ። ይህንን አማና የምሸከምበት ጊዜ እኮ ነው ያለሁት ይሉና ውዱእ ሲያደርጉ በጣም ይርበተበቱ ነበር ሰይድና ዓሊ ብን አቢ ጣሊብ። ሐቲም አልአሰም ረሒመሁላህ እኒህ ታቢዒ ደግሞ ምን ይላሉ? አንዴ ተጠየቁ፣ كيف تخشع في صلاتك፣ ሰላትህ ውስጥ እንዴት ነው ኹሹዕ ሊኖርህ የቻለው? እንዴት ነው አላህን ልትፈራ የምትችለው ሲባሉ፣ ቢአን አቁመ ፈኡከብረ ሊሰላህ፣ ቆሜ አላሁ አክበር ብዬ ለሰላት ተክቢራ ሳደርግ ምን አደርጋለሁ? ወአተኸየሉ ልካዕበተ አማመ ዐይነይ፣ ልክ ፊት ለፊቴ ካዕባን ቁጭ አደርጋለሁ አሉ። ካዕባን አስባለሁ፣ ፊት ለፊቴ ያለው ካዕባ ነው እላለሁ። ወሲራጡ ተሕተ ቀደሚ፣ ሲራጥ ደግሞ ከታች እግሬ ላይ እንደተዘረጋ አስባለሁ። ወልጀነቱ ዐን የሚኒ ወናሩ ዐን ሽማሊ፣ ጀነት በቀኜ በግራዬ ደግሞ ጀሃነም እንዳለ አስባለሁ። ወመለኩ ልመውቲ ወራኢ፣ የሞት መላኢካ ደግሞ ከኋላዬ እንደሚከተለኝ አስባለሁ። ወአነ ረሱል ላህ ሰለላሁ ዐለይሂ ወሰለም የተአመሉ ሰላቲ፣ ነቢዩ ዐለይሂ ሰላቱ ወሰላም ደግሞ ይህ የአላህ ባሪያ እንደው ምን አይነት ሰላት እየሰገደ ይሆን ብለው የሚያስተውሉኝ ይመስለኛል። እንደዛ አስባለሁ። ወአظኑሃ አኺረ ሰላህ፣ እቺ የመጨረሻ ሰላቴ ነች ብዬ ደግሞ አስባለሁ። ተመልከቱ፣ የመጀመሪያው ካዕባን ፊት ለፊት ያደርጋለሁ፣ እግሬ ስር ሲራጥ እንዳለ አስባለሁ፣ ከቀኝ በኩል ጀነት እንዳለ አስባለሁ፣ ከግራ በኩል ጀሃነም እንዳለ አስባለሁ። ረሱል ዓለይሂ ሰላቱ ወሰላም ሰላቴን የሚመዝኗት ይመስለኛል። እንደዚሁም ደግሞ የመጨረሻ ሰላቴ ነች ብዬ እሰግዳለሁ። ፈኡከቢሩ ላህ ቢተዕዚም፣ አላሁ አክበር ስል አላህ ታላቅ ነው ስል ሐቂቃ በልቤ አላህን በጣም እያከበርኩት ነው የምለው። ወአቅራእ ቢተደቡር፣ ቁርአን ስቀራ ደግሞ በጣም አስተውዬ አስተንትኜ ነው የምቀራው። ሐቂቃ ሰላት በምንሰግድበት ጊዜ የቁርአን የምንቀራውን ቁርአን ማዕናውን ማወቅ በጣም ይጠቅማል። ቢያንስ ቢያንስ ሱረቱል ፋቲሐን አልሐምዱሊላህ ተፍሲር ያኒ አማርኛ አለ፣ እንግሊዝኛ አለ፣ ያንን አንብበን ማዕናውን እያስተነተን መስገድ አንዱ የኹሹዕ መንገድ ነው። በኋላ የምናየው ነገር ነው ኢንሻአላህ። ወአርከዑ ቢኹዱዕ፣ ርኩዕ በማደርግበት ጊዜ እንደ ዓዳ አይደለም። ሰይድና ዑመር ረዲየላሁ ዐንሁ እዚህ ላይ ምን ይላሉ? በጣም አደራ ይላሉ፣ ዒባዳ ዓዳ እንዳይሆን ይላሉ። ዒባዳ አላህ ስብሓነሁ ወተዓላ ማምለክ እንደ ዓዳ እንደ ልምድ መወሰድ የለበትም። ለምዶብን አይደለም መስገድ ያለብን። ሐቂቃ ለአላህ ይህ ስግደት የሚገባው ጌታ፣ ራሴን ላስተናንስለት የሚገባው ጌታ፣ ልጎነበስለት ልወድቅለት የሚገባው ጌታ ነው በሚል ሽዑር በሚል ስሜት ነው መሆን ያለበት። እሳቸው ምን ይላሉ? ሐቲም አልአሰም ወአርካዕ ቢኹዱዕ፣ ሩኩዕ በማደርግበት ጊዜ መተናነስ ተሰምቶኝ ነው ሩኩዕ የማደርገው። ወአስጁዱ ቢኹሹዕ፣ ፈርቼ ነው የምሰግደው። ግንባሬን ወስጄ እግሬ የሚረገጠው ቦታ ላይ ፊቴን ወስጄ ስደፋ አላህን ፈርቼ ነው የምደፋው። ወአጅዐሉ ፊ ሰላቲ፣ ሰላቴ ውስጥ ምን አደርጋለሁ? አልኸውፈ ሚን አላህ ወረጃአ ፊ ረሕመቲህ፣ አላህንም እፈራዋለሁ ተስፋም አደርጋለሁ የአላህን ረሕመት አገኛለሁ ብዬ። لأن المؤمن يطير بجناحين جناح الخوف وجناح الرجاء። ሙእሚን ሁልጊዜም በሁለት ክንፍ ነው የሚበር። አንዱ ክንፉ የተስፋ ክንፍ ነው፣ ሌላኛው ክንፍ ደግሞ የፍርሃት ክንፍ ነው። አላህንም እየፈራ ረሕመቱንም ተስፋ እያደረገ ነው የሚሄደው። ኢላ ሰከራት ላይ በሚሆንበት ጊዜ ረጃኡ ማዘንበል አለበት ይላሉ ዑለማዎች። አላህ ይምረኛል የሚለው ተስፋ ማዘንበል አለበት። ثم أسلم ولا أدري أقبلت أم لا። سبحان الله። በዚህ መልኩ ሰግጄ ሳሰላምት ምን እላለሁ? ያ አላህ ተቀብለኝ ይሁን ወይስ አትቀበለኝ አላቅም፣ ያ አላህ ተቀበለኝ ብዬ እጨርሳለሁ ሰላቴን። በዚህ ሁኔታ ሰግደው መጨረሻ ላይ ደግሞ ፍርሃትም ቀልባቸው ውስጥ ኖሮ ተስፋም ቀልባቸው ላይ ኖሮ ነው የሚጨርሱት። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون። ለነኛ ላመኑት ሰዎች ጊዜው አልደረሰንም ይላል አላህ Subhanahu Wa Ta'ala። ጊዜው አልደረሰንም ምን የሚሆኑበት? أن تخشع قلوبهم لذكر الله፣ ለአላህ Subhanahu Wa Ta'ala ተግሳጽ፣ ለአላህ ዚክር አላህን የሚፈሩበት ቀልባቸው የምትፈራበት ጊዜ አልደረሰንም ይላል አላህ Subhanahu Wa Ta'ala። እብን መስዑድ ረዲየላሁ ዐንሁ ይህንን አያ በሚመለከት ምን ይላሉ? በዚህ አያ መውረድና በእኛ መስለም መካከል የ4 ዓመት ልዩነት ብቻ ነው ያለው ይላሉ። ይህ አያ በወረደበት ጊዜ አለም ያዕኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም ሊዚክሪላህ ይህንን ስንባል ጊዜ ኹሹዕ የለንም ብለን መላቀስ ጀመርን ይላሉ ሰሓቦቹ። አንዳችን አንዳችንን ሲያገኘው ምን ይላል? አላህ እኮ ወቀሰን፣ አላህ እኮ አትፈሩንም አለን፣ ልባችሁ አላህን የሚፈራበት ጊዜ አልደረሰንም እኮ አለን አላህ እያለው እርስ በርስ ሲገናኙ ይላቀሳሉ። ሐታ የስቁጡ አሐዱና ፈየብኪ፣ አንዱ ከኛ ውስጥ ወድቆ ያኒ ራሱን ስቶ እስኪወድቅ ድረስ ያለቅስ ነበር ይላሉ ኢብን መስዑድ ረዲየላሁ ዐንሁ። ይህ ወቀሳ እኛን እንደሚመለከት ምን ያህል አስበነዋል ወንድሞቼ እህቶቼ? ሐቂቃ ይህ ወቀሳ እኔን ይመለከታል ብዬ አስቤያለሁ ወይ? ለአላህ ስብሓነሁ ወተዓላ ተግሳጽ ልባችሁ የሚፈራበት ጊዜ አልደረሰንም? አትፈሩንም አላህን? ይህ ወቀሳ እኔንም አንቺንም አንተንም ሁላችንንም ይመለከታል። ገዛሊ ረሕመቱላሂ ዐለይህ استجمع قلبك في مواطن ثلاث ይላሉ። ሶስት ቦታ ላይ ልብህን ፈልግ፣ ቀልብህን ፈልጋት፣ ሰብሰብ አድርጋት ቀልብህን ሶስት ቦታዎች ላይ። ምን ምን ላይ? عند قراءة القرآن وعند الصلاة وعند ذكر الموت። ቁርአን በምትቀራበት ጊዜ ቀልብህን ፈልገው፣ ቀልብህ አለ ወይ ተሰብስቧል ወይ? ሁለተኛ ሰላት በምትሰግድበት ጊዜ ልብህን እስኪያት አለች ወይ ሰላት ውስጥ? وعند ذكر الموت ስለ ሞት በሚወሳበት ጊዜ ልብህ ፍርሃት ይሰማታል ወይ? ፈልጋት እዛ ጋር ካጣሃት ይላሉ فأسأل الله أن يمن عليك بقلب فإنه لا قلب لك፣ አንተ ልብ የለህምና አላህ ልብ እንዲሰጥህ ዱዓ አድርግልሃለሁ ይላሉ ኢማም አልገዛሊ። እነኚህ ሶስት ነጥቦች ላይ ልብህን ማግኘት ካልቻልክ ቀልብ ስለሌለህ ነው። ቁርአን ስትቀራ ልብህ ካልፈራ፣ ሰላት ስትሰግድ ልብህ ካልፈራ፣ ሞት ስታስታውስ ልብህ ካልፈራ አላህ ስብሓነሁ ወተዓላ ቀልብ ይስጥህ ነው የምልህ ይላሉ። ረሱሉል አክረም ዓለይሂ ሰላቱ ወሰላም ምን ይላሉ? صلي صلاة مودع፣ صلي صلاة مودع፣ የመሰናበቻ የተሰናባች ሰላት ሰጋጅ አይነት ስገድ ይላሉ። ልክ የመጨረሻ ሰላትህ እንደሆነች እቺ ሰላት አላገኛትም ካሁን በኋላ። ዙሁር ስሰግድ ዓስር አልደርስም፣ ዓስር ስሰግድ መግሪብ እኮ አልደርስም። ሁላችንም ወላሂ ማናችንም ለን የፊቀ አሐዱና አንድም ሰው እርግጠኛ መሆን አይችልም ይላሉ ዑለማዎች። ትንፋሹን ከተነፈሰ በኋላ ሌላ ትንፋሽ ወደ ውስጥ መተንፈሱን እርግጠኛ የሚሆን የለም። እተነፍሳለሁ እንደገና አየር እስባለሁ። በዚህ ቅጽበት ግን በዚህ መካከል መሆኑን አላውቅም። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቅ። የጊዜያችን ገደብ እሱ ብቻ እጅ ነው ያለው፣ እሱ እጅ ብቻ ነው ያለው። ላ ትቀደሙነ ወላ ትአኸሩን፣ ወደፊትም አትመጡም ወደ ኋላም መዘግየት የለም። አላህ ስብሓነሁ ወተዓላ የጻፋት ጊዜ ስትደርስ እንሄዳለን። ጠይብ፣ ዙሁር ሰግደን እስከ ዓስር ድረስ ጋራንቲ ከሌለን ማስተማመኛ ከሌለን እቺ የዙሁር ሰላት የመጨረሻ ነችና በጣም ማማር አለባት። ላዚም አን ኡቂመሃ ኢቃመተ الصلاة፣ ሰላትን ቀጥ አድርጎ መስገድ ማለት ኢቃማ ማለት ተሕሲን ተጅሚል ማለት ነው። ሰላትን ማስዋብ ማለት ነው። ሰላትን ማሳመር፣ ሩክኗን ማሟላት ማለት። እቺ የመጨረሻ ሰላቴ ትመር፣ አላህ ስብሓነሁ ወተዓላ ቀሪውን ስራዬን እንዲምርልኝ። لأن الأعمال بالخواتيم፣ ነገሮች ሁሉ በመጨረሻ በመቋጫቸው ነው የሚታዩት አላህ ስብሓነሁ ወተዓላ ዘንድ። እቺ ሰላት የመጨረሻ ነች፣ ላሳምራት። በዚህ መልኩ ነው መስገድ የሚገባን ነው። መራቲብ الناس في الصلاة፣ ሰላት ውስጥ ሰዎች ደረጃ ደረጃ አላቸው። አምስት አይነት ሰዎች አሉ ይላሉ። አምስት አይነት ሰዎች አሉ ሰላትን በሚመለከት። የመጀመሪያው አንደኛው ሰው الذي لا يحافظ صلاته፣ ሰላቱን በፍጹም የማይከታተል፣ ሩክኗን አያደርስም፣ ኹሹዕን አያደርስም፣ ምንም ነገር አያደርግም። ሰላት ጋር ያለው ግንኙነት በጣም ዜሮ የሆነ ሰው አለ። ነስአሉላህ العافية። ይህ بإجماع العلماء ሙዓቀብ ነው፣ ይቀጣል አላህ ዘንድ። ሰላቱ ይሰግደዋል፣ ላኪን ሩክኑን አያሟላውም፣ ላኪን ኹሹዕ የለውም። ይህ ሰው ሰጋጅ ነው፣ ግን ሰጋጅ አይደለም። ባለፈውም ደርሳችን እንዳልነው ያኒ ሰዎች ይመጣሉ፣ ኢማም አሕመድ ብን ሐንበል ያሉት يصلون ولا يصلون፣ ይሰግዳሉ ግን እየሰገዱ አይደለም። ምንድናቸው እነዚህ? الذين لا يتمون ركوعها ولا سجودها፣ ሩኩዑንም ስጁዱንም አስተካክለው የማይሰግዱ ሰዎች። ኹሹዕ የለም፣ እንደገና የተስተካከለ ሰላት አይደለም የሚሰግዱት። بإجماع العلماء ይህ ሙዓቀብ ነው፣ ይቀጣል ይላሉ። ሁለተኛው ሰው الذي يحافظ على الوضوء والصلاة والأركان الظاهرة ولكن بلا خشوع وهذا محاسب على صلاته حسابا شديدا። ሌላኛው ሁለተኛው ክፍል ደግሞ ምን አይነት ነው ይላሉ? ውዱእን አስተካክሎ ነው የሚሰግደው፣ ያኒ ውዱእን አስተካክሎ ያደርጋል፣ ሰላትን ሩክኑን ጠብቆ ይሰራል፣ ግን ኹሹዕ የለውም፣ አላህን አይፈራም። አይኑ ወይ ሌላ ቦታ ይሄዳል፣ ቀልቡ ሌላ ቦታ ያስባል። ያኒ የተለያየ አይነት ሐሳብ ውስጥ ሆኖ ነው ሰላቱን የሚሰግደው። ይህ ሰው ሙሐሰብ ነው፣ አላህ ዘንድ ሒሳብ አለበት። ወሒሳቡሁ ሒሳበን ሸዲዳ፣ አላህ ይጠብቀን፣ በጣም ብርቱ ሒሳብ አላህ ዘንድ ይጠብቀዋል ይላሉ። ሶስተኛው ሰው ሙሓፊዙን ዐለ ልወቅት ወዐለ ልውዱእ፣ ሁሉንም ነገር ይከታተላል፣ ውዱእን ያስተካክላል፣ ወቅቱን ጠብቆ ነው የሚሰግደው፣ ሩክኖችን ያሟላል። ፈየኽሸዕ ሊባዕድ ልወቅት፣ አንዳንዴ ኹሹዕ ይሰማዋል፣ አንዳንዴ አላህን ይፈራል፣ አንዳንዴ ደግሞ ያኒ ያጓድላል፣ ኹሹዕ አይኖረውም። فالشيطان يختلس من صلاته ويسرق منها بين الحين والآخر። ሸይጣን ከሰላቱ የተወሰነ ይሰርቅበታል፣ እንደገና ደግሞ ይጠብቃል ሰላቱን፣ አሁንም ይሰርቅበታል፣ እንደገና ይጠብቃል። ያኒ ቀልቡን ይወስደዋል፣ እንደገና ይመልሳል ራሱን። በዚህ መልኩ ትግል ላይ ያለ ሰው አለ። ወሃዛ ለሁ አጅራን፣ የዚህ አይነት ሰው ሁለት አጅር አለው። ምንና ምን? አጅሩ ሰላህ ወአጅሩ ልጅሃድ። የሰላት አጅር አለው፣ እንደገና ደግሞ የትግል አጅር አለው። እየታገለ ነው፣ እዛው ሰላቱን እየሰገደ እዛው ውስጥም ደግሞ ኹሹዕ ለማምጣት እየታገለ ነው ያለው። ሱብሃንአላህ፣ እንዲህ አይነት ደረጃም ላይ ያለ ሰው አለ። አራተኛው ደረጃ ደግሞ ሰላቱን ውዱኡን አስተካክሎ ነው የሚሰግደው፣ ሩኩዖችን በደንብ ያኒ አሟልቶ ሩክኖችን አሟልቶ ነው የሚሰግደው፣ ወቅቱን ጠብቆ ነው የሚሰግደው፣ አላህንም ይፈራል። ሰላት ውስጥ እያለ ኹሹዕ አለው፣ ቀልቡን ስብስብ አድርጎ አላህን ፈርቶ ነው የሚሰግደው። ወሃዛ ናዲሩን በይነ ልሙስሊሚን፣ ይህ በጣም በጣም rare ነው፣ ያኒ አልፎ አልፎ የሚገኝ ነው። የዚህ አይነት ሰው ናዲር ነው፣ ብዙ ሰው እንደዚህ አይነት ሰላት አይሰግድም ይላሉ። በጣም ትልቅ ደረጃ ነው። ግን ከዚህ የበለጠ ደግሞ አምስተኛው ደረጃ ይበልጣል። ሱብሃንአላህ፣ አላህ ይወፍቀን ለአምስተኛው። አምስተኛው ምንድን ነው? ሁሉን ነገር አሟልቶ ነው የሚሰግደው፣ ወቅቱን ጠብቆ ነው የሚሰግደው፣ ውዱኡን አሟልቶ ነው የሚሰግደው፣ ሩክኖችን አሟልቶ ነው የሚሰግደው። ከዚህ በተጨማሪ ግን ወአነሁ ኸለዐ ቀልበሁ ወአስለመሁ ሊላሂ ዐዘ ወጀል፣ ልቡን አውጥቶ አላህ ጋር ቁጭ ያደረገ ሰው ነው። ለአላህ ሰጥቷል ቀልቡን፣ እሱ የለም ኸላስ። ሰላት ውስጥ በሚገባበት ጊዜ ልቡን አውጥቶ ለአላህ ስብሓነሁ ወተዓላ አስለመሁ ሰጥቷል፣ አስልሞታል፣ ያኒ ለአላህ አስረክበዋል ማለት ነው። ይህ ሰው ምንም ነገር ቢሆን በዙሪያው ያለውን አያውቅም። ሐታ ምን ይላሉ? በጎኑ የሚሰግደው እዚህ ጎኑ ላይ ያለው ማን እንደሆነ አያውቅም። ሙሉ ለሙሉ እስትግራቅ ያደርጋል፣ ሙሉ ለሙሉ ይሰምጣል። እዛ ውስጥ ሰላት ውስጥ ይገባል። ቢጠሩት አይሰማም፣ ምን ቢሆን አይሰማም። ኸላስ ሙሉ ለሙሉ ቀልቡ ሰላት ውስጥ ነው ያለው። ያኒ ቀልቡን አውጥቷታል፣ ዱንያ ውስጥ አይደለም ያለው። وهذا معنى قول النبي عليه أفضل الصلاة والسلام وجعلت قرة عيني في الصلاة፣ የአይኔ ማረፊያ የተደረገው ሰላት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ እስትግራቅ ውስጥ ሆነው የሚሰግዱት ሰላት በጣም ጣዕም አለው። ወላሂ ሱብሃንአላህ፣ በቃ ለመቅመስ አላህ ያብቃን። አላህ ስብሓነሁ ወተዓላ ታግለን እዚህ ደረጃ የምንደርስ ሰዎች አላህ ያደርገን። እንዴት አላህን እንፍራ ሰላት ውስጥ? እንዴት ኹሹዕ ይምጣ ሰላት ውስጥ? ሁለት መንገዶች አሉ። አንደኛው መንገድ ዱንያ መሐባ ላይ የማያዳግም እርምጃ መውሰድ ነው። ቀልብ ላይ إخراج الدنيا من القلب والإقلال من الشهوات والمعاصي፣ የዱንያን መሐባ ከቀልብ ውስጥ ማውጣት ከባድ ነገር ነው፣ ግን ማውጣት መቻል። እንዴት ትውጣ? ወደ አላህ በጣም በቀረብን ቁጥር የዱንያ ትንሽነት እየታየን የአኼራ ግዙፍነት የጀነት ትልቅነት እየታየን ዱንያ ያላት ቦታ እየቀለለ ይመጣል። እዚህ ላይ አንድ ታሪክ ማንሳት እፈልጋለሁ የዱንያ መሐባ ጋር በተያያዘ። አብዱልቃድር ጂላን ረሕመቱላሂ ዐለይህ ትልቅ ዓሊም፣ ትልቅ አላህን የሚፈሩ ሰው ነበሩ። በዛውም ላይ ሀብታም ነበሩ። መርከብ ነበራቸው፣ አስመጭና ላኪ ነበሩ ማለት ነው። ሱብሃንአላህ። ታዲያ አንድ ሰው መጣና ምን አላቸው? መርከቦት እኮ ሰመጠች አላቸው። ገረቀች ያኒ።
ወደ ልባቸው እንዲተመለከቱና አልሐምዱሊላህ ረቢል ዓለሚን አሉ። እንጂ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው አይደለም የሚባለው ሙሲባ ሲመጣ። እሳቸው ግን አልሐምዱሊላህ አሉ። ከዛስ ትንሽ ቆየና ሌላ ሰው መጣ። ያ ሼኽ አላቸው፣ የእርስዎት መርከብ አይደለም የሰመጠችው። አሁንም አልሐምዱሊላህ አሉ። የተለየ ነገር ፊታቸው ላይ አልታየም። በመጀመሪያው ሐዘን አልተሰማቸውም፣ በሚቀጥለው ደግሞ ብስራት አልተሰማቸውም። ለምን አልሐምዱሊላህ አልክ? በመጀመሪያው ኢና ሊላህ ወኢና ኢለይሂ ራጂዑን ሙሲባ ሲያገኘው አንድ ሙእሚን ኢና ሊላህ ነው የሚለው፣ አንተ እንዴት አልሐምዱሊላህ አልክ ተብለው ተጠየቁ። ምንድነው ያሉት? አልሐምዱሊላህ ያልኩት በመጀመሪያው ወደ ቀልቤን የተመለከትኩት፣ ቀልቤን ስመለከት ትደነግጥ ይሆን ወይ ብዬ አሰብኩ። ሳያት ምንም ነገር አላለችም። ኸላስ አልደነገጠችም። አልሐምዱሊላህ አልኩ። የማትደነግጥ ልብ አላህ ለሰጠኝ ጌታ፣ ዱንያ ልቤ ውስጥ የለችም ማለት ነው። እቺ መርከብ እጄ ላይ እንጂ ቀልቤ ውስጥ አይደለችም ማለት ነው። ጠይብ፣ በሁለተኛው አልሐምዱሊላህ ያልኩት ደስ ይላት ይሆን ወይ ብዬ ሳስብ አሁንም ደስ አላላት። ምንም ነገር አልተሰማኝም። እቺ ንብረቴ መጥፋቷም መገኘቷም ቀልቤ ላይ የሚያመጣው ለውጥ የለም። ሱብሃንአላህ፣ በጣም የሚገርም ቀልብ ነው። ያኒ ስንቶቻችን ከስራ ወጥተሃል ተባረሃል ቢባል ራሱን ይስታል። 20,000 ብር ጠፋ፣ 50,000 خلاص ማውራት ይጀምራል መንገድ ላይ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ በጣም ሙሲባ ነው። ዱንያ ቀልብ ውስጥ ተመቻችታ ተቀምጣለች። ስናገኝ በጣም እንደሰታለን፣ ደስታችን ለከት የለውም። ስናጣ በጣም እንከፋለን፣ አእምሯችን እስክንስት ድረስ። ላኪን እስላም ከኛ የሚፈልገው፣ ዑለማዎች ታሪካቸው በሙሉ ከዱንያ ጋር ያላቸው ግንኙነት ቢያገኟት እንዴት እንደሚጠቀሙባት ያውቃሉ፣ ባይኖራቸው አይገርማቸውም። ወልጊና ጊና አልቀልብ፣ ክብረት ማለት የልብ ክብረት ነው። አላህ ስብሓነሁ ወተዓላ አንድ ባሪያውን ኸይር ከሻለት ክብረቱን ልብ ውስጥ ያደርግለታል። መጥፎ የሻበት ሰው ደግሞ አላህ ይጠብቀን ክብረቱን አይኑ መካከል ያስቀምጥበታል። ብዙ ብር እያለው ብዙ ንብረት እያለው ግን ሀብት አይሰማውም። ሁሌ ድህነት ይሰማዋል። ሁሌ የለኝም ባይነት ይሰማዋል። ሁሌ አለኝ ብሎ አይብቃቃም። ሁሌ ያንን ንብረቱን ለመጨመር ነው የሚጥረው። ሰላት ውስጥ ኹሹዕ እንዲኖር መሐበተ ዱንያ አብራ መቀመጥ የለባትም ልብ ውስጥ። መሐበት አላህ፣ አላህ ስብሓነሁ ወተዓላን ውዴታ፣ የአላህን ዚክር ውዴታ፣ እሱም መገዛትን ማፍቀር፣ ይህ ብቻ ነው ልብ ውስጥ ሊኖር የሚገባው ይላሉ። ኢብን ዓጣ አላህ ሳሒብ አልሕከም ምን ይላሉ? كيف يشرق قلب وصورة الدنيا منطبعة فيه። የዱንያ ምስል እሱ ላይ የታተመበት ሰው፣ ቀልቡ ላይ የታተመበት ሰው እንዴት ብሎ ቀልቡ ሊያበራ ይችላል? እንዴት ሊያንጸባርቅ ይችላል? ይላሉ ኢብን ዓጣ አላህ። ቀልቡ እንዴት ሊያንጸባርቅ ይችላል? أم كيف يرحل إلى الله وهو منكب على شهواته። በስሜቱ ተጠርንፎ አንገቱን የደፋ ሰው እንዴት ወደ አላህ መቅረብ ይቻላል? እንዴት ወደ አላህ መሄድ ይችላል? أم كيف يدخل على الله ولم يتطهر من نجاسة غفلاته። ከዝንጋታው ከመዘናጋት ገፍላ፣ ከገፍላ ነጃሳ ሳይጸዳ አንድ ሰው እንዴት ወደ አላህ መቅረብ ይችላል ይላሉ። ከነኚህ ነገሮች መጽዳት ይኖርበታል። ኢማም አሕመድ ብን ሐንበል ረሒመሁላህ ምን ይላሉ? ምን ተባሉ? ያ ኢማም أعد طهوري وأنام مبكرا أريد قيام الليل وصلاة الفجر فلا أستيقظ። يا إمام እኔ ሁሌ ውዱእ አድርጌ ተኛለሁ አላቸው። ማታ ማታ ውዱእ አድርጌ ነው የምተኛው፣ ቀደም ብዬ ነው የምተኛው። ግን ሌሊት ለመነሳት ለመስገድና ፈጅር ለመስገድ አስባለሁ፣ ግን አይሳካልኝም፣ ምን ይሻለኛል አላቸው። ذنوبك قيدتك አሉት። አሳስሮ የያዘህ እኮ ወንጀልህ ነው። ኢማም አሕመድ ወንጀልህ ነው አሳስሮ የያዘህ። ምን አሉት? لا تعص الله بالنهار፣ በቀን አላህን አትወንጅል። فحينئذ تقوم الليل وتصلي الفجر። ቀን ላይ ያለህ ሐያት ከተስተካከለ፣ አላህ በሚወደው መንገድ ቀኑን ካሳለፍክ፣ አላህ ስብሓነሁ ወተዓላ ሌይል ያቆመሃል፣ ፈጅር ያሰግድሃል። የቀን ዝንጋታችን የቀን ወንጀሎቻችን ናቸው እንግዲህ ሌሊትም እንዳንቆም ፈጅርም እንዳንሰግድ የሚከለክሉ ማለት ነው። طيب أسباب الخشوع አለፍ አለፍ ብዬ ለማየት እሞክራለሁ። የመጀመሪያው ውዱእን ማስተካከል ነው። ሁለተኛው ሰትሩ العورة፣ በተለይ እህቶቻችን በምንሰግድበት ጊዜ ረዘም ያለ ነገር የመልበስ ኢንሻአላህ እንደዛ አይነት ባህል ነው ሊኖረን የሚገባ። ሰትረ الዓውራ ሸርጥ ነው። ለሰላት መብቃት አንድ ሸርጥ ነው። ረዘም ያለ ቆንጆ ልብስ ያኒ በደንብ የሚያለብሰን ሙሉ ለሙሉ የሚሰትረን መሆን መቻል አለበት። ከዛ በኋላ አላሁ አክበር በምንልበት ጊዜ ያኒ من أسباب الخشوع አላሁ አክበር ስንል ምን ይላሉ ዑለማዎች? ይሄ አላሁ አክበር ማለት ዱንያን ወደ ኋላ ትቻለሁ፣ ለአላህ እጄን ሰጥቻለሁ፣ ገብቻለሁ። يعني كيف واحد يرجع እንደገና ወደ ኋላ እንዴት ወደ ዱንያ ይመለሳል አንድ ሰው? يعني አላሁ አክበር ስንል እጃችንን ለአላህ ሰጠናል፣ ዱንያን ደግሞ ወደ ኋላ ወሩሪያታለሁ ማለት ነው ይላሉ። በዚህ መልኩ መረዳት። ከዛ በኋላ ሩኩዕ ስናደርግ ፋቲሐን ስንቀራ በመጀመሪያ አልሐምዱሊላህ ረቢል ዓለሚን ስንል አላህ ስብሓነሁ ወተዓላ ሐመደኒ ዓብዲ ባሪያዬ አመሰገነኝ ምስጋና ለአላህ ይገባው ስል ሙሉ አላህ የዋለልኝን ኒዕማ ማሰብ መቻል አለብኝ። ተፈኩር ማድረግ። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ፣ እናንተ እኮ አላህ የዋለላችሁን ውለታ ብትቆጥሩት አትዘልቁትም፣ አትደርሱበትም ይላል አላህ ዐዘ ወጀል። በቃ አልደርስበትም እኔ አላህ በእኔ ላይ የዋለውን ውለታ። የመጀመሪያው ትልቁ ውለታ አላህ ሙስሊም አድርጎኛል፣ ሙእሚን አድርጎኛል። አላህ ስብሓነሁ ወተዓላ ከዚህ የበለጠ ትልቅ ውለታ የለም። እሱን እንዳቅ አድርጎኛል፣ ማዕሪፈት አላህ እሱን እንድገዛው አድርጎኛል። እነኚህ ሁሉ ከዛም በኋላ ወደ ዱንያ ኒዕማዎች እንመጣለን። ጤንነት፣ ቤተሰብ፣ ውሎ መግባት፣ በልቶ መጥገብ፣ እነዚህ አይነት ነገሮች ሁሉ የለመድናቸው ኒዕማዎች ሆኑና ዘነጋናቸው እንጂ በጣም ትልልቅ ኒዕማዎች ናቸው። አልሐምዱሊላህ ረቢል ዓለሚን ስል ሰላቴ ውስጥ አላህን የዋለልኝን ውለታ አስባለሁ። አላህ ደግሞ ሐሚደኒ ዓብዲ ባሪያዬ እኮ አመሰገነኝ እያለኝ ነው። ያንን ኢስትሽዓር ማድረግ። አርራሕማን ራሒም አዛኝና ሩህሩህ የሆነ ጌታ አላህ ምን ይላል? አስና ዐለየ ዓብዲ ባሪያዬ አወደሰኝ ይላል አላህ ስብሓነሁ ወተዓላ። ማሊክ የውም ዲን የዛ ቀን የቅያማ ቀን ገዢ የሆነ ጌታ፣ መሊክ ያኒ ንጉስ የሆነ ጌታ፣ መጀደኒ ዓብዲ ባሪያዬ እኮ አላቀኝ ይላል አላህ ስብሓነሁ ወተዓላ። ከአላህ ጋር ነው ወሬው፣ ከአላህ ጋር ነው እያወራን ያለ ነው። ሙናጃ ላይ ነን፣ አላህ ጋር እየተወያየን ነው፣ ያኒ እየተነጋገርን ነው ያለ ነው። إياك نعبد وإياك نستعين። نعبد إياك አላልነውም፣ አንተም ብቻ إياك نعبد አንተም ብቻ እንገዛለን፣ وإياك نستعين እርዳታም ካንተ ብቻ እንለምናለን፣ አንተም ብቻ እንጠብቃለን። اهدنا الصراط المستقيم ቀጥ ያለውን ጎዳና ምራን። صراط الذين أنعمت عليهم በእነሱ ላይ ውለታህን የዋልክላቸውን ደጋግ ሰዎች መንገድ ምራን። غير المغضوب عليهم የተቆጣህባቸውን ሰዎች መንገድ አትምራን። ወለዳሊን የጠመሙትንም በመሀይምነት የጠመሙትን፣ የመጀመሪያዎቹ ደግሞ አውቀው አጥፍተው የተቆጣህባቸውን ሰዎች ከነሱ መንገድ ውጭ ያለውን አላህ ያንተን ውለታ የዋልክላቸውን ሰዎች መንገድ ምራን። ይህንን ብለን ስንጨርስ አላህ ምን ይላል? هذا بيني وبين عبدي ولعبدي ما سأل። ይህ በእኔና በባሪያዬ መካከል ያለ ጉዳይ ነው፣ እኔም ለባሪያዬ የጠየቀኝን ሰጥቼዋለሁ ይላል አላህ ስብሓነሁ ወተዓላ። በዚህ አይነት መልክ ነው ሰላት ጋር የሚኖረን ግንኙነት። ከዛ በኋላ ሰላምተን ስንወጣ ደግሞ اللهم أنت السلام ومنك السلام وإليك يرجع السلام فحينا ربنا بالسلام። ይህ የጀነት ሰዎች አላህን ያኒ በጀነት የሚሉበት ነው። ያንም ብለን እንቋጫለን ማለት ነው። ከጨረስን በኋላ ያኒ እስትግፋር اللهم أنت السلام ከማለታችን በፊት የምንለው እስትግፋር ደግሞ ያ ረብ እዚህ ሰላቴ ላይ ያጓደልኩት ነገር ሩክኑም ሊሆን ይችላል፣ ያኒ ሳላውቅ ያጓደልኳቸው ኹሹዕ ጎሎኝ ቀልቤ የተወሰወሰውን ማርልኝ ብለን አስተግፊሩላህ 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 ሶስቴ እስትግፋር አድርገን ሰላታችንን እንጨርሳለን። በዚህ መልኩ ኢንሻአላህ ሰላታችንን በጣም እያሳመርን እየለፋን ወደ አምስተኛው ደረጃ ቀልባቸውን አላህ ፊት ቁጭ ከሚያደርጉት ሰዎች ጋር ለመሆን ኢንሻአላህ መጣር መቻል አለብን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم إنك عفو كريم تحب العفو فاعف عنا. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. وصل اللهم وبارك على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.